Republican platform promises to launch the largest deportation operation in the history of our country.
ተመራጩ ፕሬዝዳንት ዶናልድ ትራምፕ ህገወጥ ብለው የፈረጇቸውን ስደተኞች በጅምላ ወደ የመጡበት ሀገር የመመለስ እቅድ የአሜሪካን የቢዝነስ ዘርፍ ሊያናጋው እንደሚችል እየተነገረ ይገኛል። ትራምፕ በምርጫ ቅስቀሳቸው ወቅት የስደተኞች ጉዳይ ትልቁ አጀንዳቸው አድርገውትም ከርመዋል። ስደተኞች ለአሜሪካ ደህንነት ስጋት ናቸው፣ ወንጀለኞች ናቸው፣ ለአሜሪካ ከጥቅማቸው ይልቅ ጉዳታቸው ይበልጣል በማለት ከ11 ሚሊዮን በላይ ስደተኞችን ማባረር ቀዳሚ ስራቸው እንደሆነም ሲናገሩ ሰንብተዋል። ፎርብስ ላይ የሰፈረው ትንተና ትራምፕ በእርግጥም ይህንን እቅዳቸውን ገቢራዊ የሚያደርጉት ከሆነ በተለይም በአሜሪካ ግብርና፣ ኮንስትራክሽን እንዲሁም በመሳሰሉት ዘርፎች ላይ ጉልህ የሚባል ክፍተት ይፈጥራልም ይላል። የአሜሪካን ሕዝብ ቁጥር 3% የሚሸፍኑት አሊያም 11.3 ሚሊዮን ገደማ የሚሆኑት ሰዎች በምድረ አሜሪካ ሕይወታቸውን መግፋት ቢችሉም ሕጋዊ ሰነድ የሌላቸው እንደሆነም ይነገራል። ይህ ቁጥር በስደት ወደ አሜሪካ ከገቡ ሰዎች መካከል 22% የሚሆኑት ሕጋዊ ሰነድ የሌላቸው መሆናቸውን የሚያሳይ ሆኗል። በሌላ አገላለጽ ይህ ቁጥር የዴንማርክንና የፊንላንድን አጠቃላይ ሕዝቦች የሚያክልም ነው። እነዚህ ሰዎች ታዲያ የአሜሪካን የሰራተኛ ፍላጎት ሲያሟሉ የቆዩም ናቸው። 11 ሚሊዮን ሕዝብ ከሚፈጥረው አንዳች የሰራተኛ ቀውስ በተጨማሪ እነዚህን ሰዎች ማመላለስ የሚያስችል አቅምም ቢሆን እንዲሁ የሚገኝ አይደለም የሚሉ ተንታኞችም አልጠፉም። ሕገወጥ የተባሉ የአሜሪካ ነዋሪዎች ለሀገሪቱ በዓመት እስከ 1.7 ትሪሊዮን ዶላር የሚገመት ገንዘብ እንደሚያመነጩ የሚነገርላቸውም ናቸው። ሆኖም ግን ይህ ክፍተት አልጠፋኝም የሚሉት ተመራጩ ፕሬዝዳንት ዶናልድ ትራምፕ ተጨማሪ የቢዝነስ አማራጮችን በማስተዋወቅ ምላሽ እሰጣለሁም ባይ ናቸው። አሜሪካ በእርግጥ በ1950ዎቹ አጋማሽ ላይ 1.3 ሚሊዮን የሚሆኑ ሰነድ አልባ ስደተኞችን ወደ መጡበት ሜክሲኮ አባራለች። ይህም የሆነው በፕሬዝዳንት አይዘንሃወር ጊዜም ነበር። ቢታንያ ፕላዛ የተባለች የቴክ ኩባንያ ስራ አስፈጻሚ እንደምትለው ስደተኞችን የማሳደድ እቅድ ከሁሉ በላይ የተለያዩ ፈጠራና እውቀት የሚገኝበትን የቴክኖሎጂ ዘርፍ በእጅጉ ይጎዳዋል ትላለች። ይህች ሴት እንደምትለው አሜሪካ ከተለያዩ የዓለም ክፍሎች የሚመጡ ሰዎችን ተሰጥኦ በመጠቀም ፈጠራዎች እንዲዳብሩ ማስቻሏንም ታስረዳለች። ሌሎችም በተመሳሳይ ዘርፍ ያሉ ሰዎች ስደተኞች የተባሉ ሰዎች በሰው ሰራሽ አስተውሎት እንዲሁም በሮቦቲክስ ላይ እምቅ አቅም አላቸው ይሏቸዋል። ይህንን ማጣትም የአሜሪካንን የቴክኖሎጂ ተወዳዳሪነት በስጋት ውስጥ ይከተዋል ይላሉ። ፒው ሪሰርች ሴንተር የተባለው የጥናት ድርጅት መረጃ እንደሚያሳየው ደግሞ ሰነድ ያላቸውም ይሁኑ ሰነድ የሌላቸው የአሜሪካ ነዋሪዎች የሚሰሩትን ስራ የአገሬው ዜጋ ጨርሶ ሊሰራው እንደማይወድ ያመለክታል። በዚህች ሀገር ውስጥ 48 ሚሊዮን የተጠጉ ስደተኞች ወይም ትውልዳቸው በሌላ ሀገር የሆኑ ሰዎች ይኖራሉ። ከነዚህ ውስጥም የሂስፓኒክ ስደተኞች የመጀመሪያውን ድርሻ ይይዛሉ። እስያውያንና ነጮች ደግሞ በተከታታይ ደረጃዎች ሲቀመጡ፣ አፍሪካውያን አራተኛውን ደረጃ ይዘዋል። የጥናት ቡድኖችና ግለሰቦች በአሜሪካ ያሉ ተቋማት ከወዲሁ ሕጋዊ ሰነድ የሌላቸው ሰዎች ምን ያክል ለድርጅታቸው አስፈላጊ መሆናቸውን ወይም ሚናቸውን የሚያመለክት መረጃ በማዘጋጀት የፖሊሲ ለውጥ እንዲደረግ ግፊት ማድረግ አለባቸው ሲሉም ምክራቸውን አስቀምጠዋል።